የት ነሽ? ሰፈር መኪናዬን እያሳጠብኩ። ስሚ ጎቢው፣ ቾምቤን ቦዛ ቤት አግኝቼው ከነ ጀምስ ጋር ሆኖ post ያላለኝም። ቦዛዬን አዝዤልሽ የመጨረሻ ጨረር እየለቀቀ እንዴ ዱቅ ልበል። ትላንት ጩባ አልፎ አልነበረ? አመድ ለበሶች ምናምን እያሾፈኝ አልተንበጫበጨም? እስታይል ብዬ ወጣ። ስሚ ጎቢው፣ ትላንት ፍሙ ስንነፋ ፋዘርን ሾፌ ወዲያው ከርትሼ ሻጊ አልመታሁትም? ለካ ሾፎኛል። እኔ ልሽ አልባነነም ብዬ ቤት ስገባ እንዴት ፍሙ ትነፋለህ ብሎ የፕ አይልብኝም። እሞታለሁ እንዴ? እንዴት ያላደረግኩትን አደረግክ ትለኛለህ ብዬ ቀወጥኩታ። በዛ ቢለኝ በዚህ የመቼ
እንዴ በምኔ? ኧረ ጭራሽ ሰውዬ ወደኛ ለመምጣት እያኮበኮቡልሽ ነው።
ይምጡ። መናገር የፈለጉትን ተናግረው ይሄዳሉ።
ኦ፣ እኚህ የድሮ ስርዓት ቀመስ ስለሆኑ በማውራት ብቻ ላይመለሱ ይችላሉ።
ምን ሊያደርጉ ይችላሉ?
በማውራት ካልተሳካላቸው መረባቸውን ዘርግተው ጠለፋ ሊሞክሩ ይችላሉ። ማን ያውቃል፣ ፈረሳቸውን እኮ ውጪ ፓርክ አድርጎት ሊሆን ይችላል። ሞች።
ህግ ባለበት ሀገር ይሞክሯታ። ተንጠልጥለው ዘብጥያ ነው የሚወርዷት።
ኦ፣ እንኳን የጠለፈ የደፈረ ሶስት ምስክር በሚጠየቅበት ሀገር ህጉን እንኳን አልተማመንም። የኔ እናት።
ለሁሉም ወንጀል ሶስት ምስክር የሚጠየቅ አይመስለኝም።
በደንብ ይጠየቃል። ተደፍረሽ ስላላየሽው ነው።
ተደፍረሽ ታውቂያለሽ እንዴ?
ከየት አግኝቼ? ማን አድርስ ቀምሶ?
ወሬኛ። ለማንኛውም እኔ ስለ ህግ የሰማሁት መረጃና ምስክር የሚያስፈልገው አንድ ንጹህ ሰው ከሚታሰር 20 ወንጀለኛ ቢለቀቅ ይሻላል ብለው ነው።
አሃ፣ ታዲያ ይህንን ሰምቶልኝ ነዋ ወንዱ አፈሙዙን ደቅኖ ደፋሪ ሆነው። ቆይ እኔ እኮ በድብቅ እንጂ ሶስት ምስክር በተሰበሰበበት የሚደፍራት የአደፋፈር ትርኢት ሊያሳይ ነው እንዴ? ጉድ እኮ ነው ዘንድሮ።
ተነስ፣ ተነስ፣ ተነስ። በእናትህ ሂድ፣ ሊሄዱ ነው፣ ሂድና ክፈል። ሂድ፣ ቀጥል።
እንዴ ለምንድን ነው የምንከፍልላቸው?
ይሄ ሰውዬ አሰልጠኛ ነው እንዴ ማሰማራ? ኧረ በእናትህ አትገትተኝ፣ ሂድና ክፈልላቸው።
እንዴ ለእነሱ ከምንከፍል ስንት ውጭ የተቸገረ ሰው አለ እንዴ? ለእነሱ አንሰጥም?
ወይኔ፣ ውጭ ላለው ለነፍስ ነው የሚከፈለው፣ እዚህ ደግሞ ለስጋ ነው። አይገባም እንዴ?
እሺ ሂሳብ ከፍለው ምንድን ነው የሚጠቀሙት?
ትቀልዳለህ እንዴ? እና ዝም ብሎማ ጥቅም ምናምን ብቻውንም አይደለም እንዴ? ትከፍላለህ፣ ስልክ ትቀበላለህ። አይገርምም? ያለበለዚያ ትተዋል።
እሺ ከሰጡኝ።
ከሰጡኝ ይላል እንዴ? ወደህ ነው የምትቀበለው? ያለበለዚያማ እንዳከፍል እንዴ? ገንዘባችን ላይ ያለውን ጽሑፍ አታዩም እንዴ? ላምጨው እንዲከፈል ሕግ ያስገድዳል ይላል። ትቀልዳለህ። ከሰጡ ትከፍላለህ፣ ካልሰጡ ትሸበልላለህ። ኧረ ንካው በእናትህ ሊሄዱ ነው።
እናንተ በእናትህ። ውይ የኔ ነገር፣ ብሩን ሳልቀበሉት ሄድኩኝ።
ኧረ በእናትህ ለ200 እና ለ300 ትገትተኛለህ። ክፈል፣ በኋላ ይሰጣል።
እንዴት ናችሁ እህቶቼ? ደህና ናችሁ? ያው ቁጭ በሉ አትሉኝም? ቁጭ እላለሁ። ሰላም ነው። ያው ዶላር እባላለሁ። እንግዲህ ይቅርታ አድርጉልኝ። እዛ ጋ ያሉት ሰውዬ ይታያቸዋል። እኚህ ሎሊፖፕ የሚጠቡት ሂሳብ የምከፍለው እኔ ነኝ ብሏቸዋል።
ይኸውልህ እንደምትላቸው ከጡረታው ላይ ቀንሶ ለእኛ ሂሳብ መክፈል በፈጣሪም ስለሚያስጠይቀን ይቅርብን በላቸው። እሺ።
ዝም በላት እሷን።
እሺ።
እናመሰግናለን በጣም፣ ሂሳብ ራሳችን እንከፍላለን በልልን። እሺ።
ጡረተኛ አይደሉም፣ ሀብታም ናቸው።
ሂድ፣ ሀብታም ናቸው እንዴ?
አዎ።
ታዲያ እኛ ምን አገባን ሀብታም ቢሆን?
ስማኝማ በእናትክ።
ወይ።
ስንት ፎቅ አላቸው?
አረ ፎቅ የላቸውም። ያው ማለቴ በስማቸው ምንም ፎቅ የላቸውም ለማለት ፈልጌ።
ያው በስማቸው ካልሆነ ሰርቆ ነው የሚሆነው። ይሁና ምን ችግር አለ? ክፈሉ በላቸው በቃ።
እሺ፣ ያው ግን ስልክ ቁጥር ስጡኝና ልክፈልላችሁ። ማለቴ ስልክ ከሰጡ ነው ክፈል ያሉኝ።
ስልካችን ምን ያደርግላቸዋል?
ቁልቁል ሊደምሩት ነው እንዲልሽ ነው እንዴ? በሚል ደግሞ ይኸውልህ ስማኝ፣ በአንድ ምግብና በሁለት ለስላሳ አያዋጣንም። ከፈለጉ መኪና ሰጥተው ይሞክሩን በላቸው።
እሺ እላቸው።
ይኸውልህ ስማኝ ደግሞ።
ወይ።
የሀብታሞቹን style እናውቀዋለን። ሊብሬው ችግር የለም እርሱ ጋር ይቀመጥ በላቸው። እሺ።
እሺ።
አንቺ ልጅ የምን መኪና የምን ሊብሬ ነው የምታወሪው?
ከተማ ላይ የምታየው ሴት ሁሉ መኪና ገዝቶ ይመስልሻል እንዴ?
ሁሉም ባይገዛም ተከራይቶ የሚነዳም ይኖራል።
ከዛ ውጪ ነድተሽ መልሽ የሚባል የሀብታሞች ጨዋታ ተጀምሯል ጓደኛዬ።
አንቺ ልጅ የምታወሪው የምታደርጊውም ለእኔ በጣም አዲስ ነው። ለምን ብለው ነው መኪናውን ነድተሽ መልሽ የሚሉት?
ሀብታሞቹ ብዙ መኪና ስላላቸው ለረጅም ጊዜ ሲቀመጥ ስለሚበላሽ ሞተር እንድታሞቂላቸው መሰለኝ።
እንዴ ሹፌር ቀጥሮ አያስሞቁም እንዴ?
እባክሽ መኪናው ከሚቀመጥ አንቺ ቅምጡኝ ብለው ነው እንድትነጁ የሚሰጡሽ።
ማናት መኪና ለመንዳት ብላ ቅምጥ የምትሆነው?
ኧረ ተይ በምኔ፣ አሁን እከሌ ብዬ ስም ጠርቼ ልታስቧጭሪ ነው እንዴ? ግን እኮ የቅምጥነቱን ስራ በአግባቡ ከተወጣች በስሟ ሊዞርላት ይችላል።
ሰማይ ምድሩ ይዙርብሽና እና እኛም ቅምጥ እንድንሆን ነው መኪና ስጡን የምትይው?
ኧረ እኚህ እንኳን የምግብ ቤት ዝንብ የሚባሉት አይነት ሀብታም ናቸው። ከምግብ ቤት bill የበለጠ መክፈል አይችሉም።
በምን አወቅሽ?
እንዴ ያስታውቃሉ። እነዛ መች እንደኚህ ቀን ሙሉ ቁጭ ብለው ጉርሻ ይቆጥራሉ። አይተውሽ ከተመቸሻቸው አስልከው ቁልፍ ሰጥተውሽ ነው የሚሄዱት። በቃ።
አድራሻሽን ሳያውቁ መኪና ሰጥቶሽ ይዘሽ ብትጠፊስ?
ወዴት ትጠፊያለሽ? መኪናው ራሱ እንደ ለማዳ ውሻ አነፍንፎ ያሉበት ድረስ ነው የሚያደርስሽ።
አንቺ ራስሽ በዚህ ሁኔታ ሰውየው ጋር አነፍንፈሽ መሄድሽ አይቀርም።
ኧረ እንኳን ሄጄባቸው ገና መኪና ሲጠየቁ አታያቸውም እንዴ? እናታቸው ሞት የተረዱ ይመስል ጨው መስለው እኮ ነው የሄዱት።
ታዲያ ለሰው ልጅ መጀመሪያ ምግብ ነው። ለመኪና ሌላ ሰው ትፈልጊያለሽ። እኚህን ለሆድሽ ጠበቅ አድርገሽ ያዣቸው።
ኦ እኔ ይቅርብኝ እናቴ። እኔ ሆዴ ሲጠግብ ብዙ ነገር ነው የሚያምረው።
እሺ ዶላር ነው የኔ ስሜ መጠሪያ፣ የገንዘቦች አውራ፣ ሲያዩኝ የማስፈራ ሲጠቀሙብኝ ግን የማኮራ፣ ጉዳይ ገዳይ ነኝ ማሸነፍ በዝረራ።
ዝም ብለህ አትንጦባረራ። በዚህ ጉዳይ ላይ አንዲት ስህተት ብትሰራ አወርድሃለሁ በቴራ።
እንዴ መልስ በግጥም። ለዚህ ግጥምማ አክብሮት አለኝ። ያው
Sit down። ምንም ስህተት በዚህ ጉዳይ አልፈልግም።
አረ ምንም አይጠራጠሩ፣ የተካንኩበት ነው።
የልጄን መስሪያ ቤት ታውቀዋለህ አይደል?
በሚገባ። ምን ተገኘ ደግሞ እዛ?
ምርጥ ዕቃ ተገኝቷል።
እስኪ መንጃ ፍቃድ።
እዚህ ዲኤንኤ የሚሰሩት እኮ ናቸው። ዛሬ ነገ እያሉ እያጉላሉኝ። እዚህ ሀገር እንደሆነ ሁሉ ነገር በጉቦ ሆኗል። No, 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 no፣ አይ እንደሱ አይደለም። አሁን አንተ እንዳሰብከው አይደለም። እኔ ትራፊክ ገንዘብ ይቀበላል ምናምን ለማለት ፈልጌ አይደለም። እኔ ለምን እሰጣለሁ? አልሰጥም። አልሰጥም ስልህ እንዲሁ በደፈናው አልሰጥም ነው እንጂ እንዳየሩ ሁኔታ እስቲ ለሴት ልቡ ቢራራ እንደው የሆነ ነገር በይ እስቲ። ባንዳ ድሮም ባንዳ ከሩቅ አይመጣም እና ጡት ነካሽ።
የፊት መብራት ደግሞ አንዱ አይሰራም።
አዎ ትጣቀሳለች አይደል? ሆን ብዬ አጥፍቼው ነው። እኔ ነኝ አጥፋሁት። ያው ኃይል ለመቀነስ ለሀገርም በማሰብ ደግሞ እኮ እኔ ይታየኛል፣ ችግር የለውም የከተማውን መብራት ስላለ።
ቦሎ ደግሞ አልፏል። ጎማው ልሾ ነው አልቋል እኮ። አንተ ትቀልዳለህ። እንደዚህ አይነት መኪና እንድትነዳ አልፈቅድልህም። መኪናዋ ትታሰራለች። በል ቁልፍ አምጣ።
Okay፣ ካልተስማማን ምን ይደረጋል ጌታዬ? እችን ያዛት። አንተው እንድገጣኝ ብዬ እኮ ነው።
ቁልፍ አምጣ።